ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ሮብ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚተላለፍ የውይይት ፕሮግራማችን ነው። በየጊዜው የተለያዩ ርዕሶችን ይዘን ከጓደኞች ጋር በዚሁ ቴሌቪዥን ውይይትን እናቀርባለን። ብዙ የተለያዩ ርዕሶችን ከዚህ በፊት ተነጋግረናል። ዛሬ ደግሞ አዲስ ርዕስ ይዘን መጥተናል። ዛሬ የምንወያይበት ርዕስ የኢየሱስ ክርስቶስ አሁናዊ አገልግሎት በሚል ነውና ከኔ ጋራ ፓስተር ቴዲ ከ Gospel Life የእምነት ቤተክርስቲያን፣ እንደገናም ደግሞ ፓስተር ያዕቆቤ ከ Power House የእምነት ቤተክርስቲያን፣ እኔም ደግሞ ከሬማ እምነት አገልግሎት ይህንን ውይይት ይዘንላችሁ እንቀርባለን። ይህንን ፕሮግራም በዩቲዩብ መከታተል ትችላላችሁ። ፌዝ ሚዲያ Worldwide በሚል የዩቲዩብ ቻናላችን የተለያዩ ያለፋችሁን ውይይት መከታተል ትችላላችሁ። ዛሬ እንግዲህ ቅድም በነገርኳችሁ አዲስ ርዕስ አዲስ ውይይት ይዘንላችሁ ቀርበናል። የኢየሱስ ክርስቶስ አሁናዊ አገልግሎት በሚል ርዕስ። የኢየሱስ ክርስቶስ አሁናዊ አገልግሎት ብለን ስንል ኢየሱስ ክርስቶስ ዛሬም እያገለገለ እንደሆነ እና ምን እንደሚያገለግል፣ አገልግሎት ውስጥ ደግሞ ለማን ነው የሚጠቅመው የሚሉትን እና ሌሎችን ነገሮች እንዳስሳለን። ስለዚህ በተለይ በዕብራውያን ምዕራፍ 8 ቁጥር 1 ላይ የእውነተኛይቱ ድንኳን አገልጋይ ብሎ ይለዋል እና ይህን አገልግሎቱን ነው የምንዳስሰው። ከዛ በፊት ግን ዛሬ መዳሰስ የምፈልገው አሁን ባለው አገልግሎት ዙሪያ ለማገልገል አስቀድሞ በዚህ ምድር ላይ ምን ሰራ ኢየሱስ ክርስቶስ፣ ምን አደረገ የሚለውን እንደው የሚመለከቱንና የሚከታተሉን እንዲያውቁ፣ ከዛም ደግሞ ወደ ኢየሱስ ክርስቶስ አሁናዊ አገልግሎት እናልፋለንና የቀድሞ አገልግሎት ምን ይመስላል የሚለውን ለማየት እንጀምራለን። እና ኢየሱስ በምድር ላይ ተገኝቶ ምንድን ነው ያከናወነው፣ ምን ሰራ የሚሉትን ነገሮች እንዳስሳለን። እስቲ ዕብራውያን ምዕራፍ 1 ቁጥር 3 እና እዛው ምዕራፍ 8 ቁጥር 1ን በመጀመሪያ ላንብብና ወደ እናንተ እመጣለሁ። ከአንድም ብጀምረው መልካም ይሆናል እና እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅ እና የባህሪው ተካፋይ ምሳሌ ሆኖ በኃይል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። የፈለኩት ሐሳቤ ነው። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። እንደገና 8 ላይ ስንመለከት እንደገና ምን ይላል? እንግዲህ የምንናገረው ዋና ነገር ይህ ነው። በሰማያት በግርማው ቀኝ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። እግዚአብሔር የተመሰገነ። ስለዚህ ኢየሱስ ክርስቶስ ኃጢአትን ካነጻ በኋላ ይላል እና መጥቶ እንዴት ነው፣ ምንድን ነው የሰራው? ምክንያቱም ሊቀ ካህን ለመሆን ወይም ደግሞ በእግዚአብሔር ቀኝ ከመቀመጡ በፊት ያከናወነው የፈጸመው ስራ እንዳለ ይነግረናል። እንደውም ዮሐንስ ወንጌል ምዕራፍ 17 ላይ ይመስለኛል ቁጥር 4 ላይ ከእግዚአብሔር ጋር ሲነጋገር የሰጠኝ ስራ ፈጽሜ አከበርኩ ብሎ በምድር ሆኖ ትንቢትን ይናገር ነበር። ምንድን ነው የፈጸመው የሚለውን እስቲ እናነሳለን። ፓስተር ተዲካ።
እሺ Apostle፣ የኢየሱስ ክርስቶስ ያው የአሁናዊ አገልግሎት ጋር ከመሄዳችን በፊት እንዳልከው መነሻ አለው። ደግሞ ጌታ ኢየሱስ ክርስቶስ መጣሁ እያለ የተናገራቸዋል። ዮሐንስ 10:10 ላይ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። የመጣበትንም ዓላማ ይናገራል እና ደግሞ ስለዚህ ደግሞ ለእውነት ልመሰክር ለዚህ ተወልጃለሁ ይላል። ለእውነት ሊመሰክር እንደመጣ እንዲህ ዮሐንስ መልእክት ላይ ደግሞ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል።
እና ኢየሱስ የመጣበትን purpose ሁልጊዜ announce ያደርግ ነበር እና የመጣበት እውነት አለ። ሲመጣም ደግሞ ያከናወናቸው ስራዎች አሉ በምድር። የመጀመሪያው እንደው የምድር አገልግሎቱን ካየን ማቴዎስ 4:23 ላይ እንደዚህ ይላል። ኢየሱስ በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። እና እያስተማረ የመንግስት ወንጌል እየሰበከ ከእንደገና ደግሞ ሕመምና ደዌን ሁሉ እየፈወሰ ዞረ ይላል። እና የኢየሱስ አገልግሎቶችን እንዲህ በአንድ verse ውስጥ አስቀምጧታል። የመጀመሪያው እንደውም primary ministry ው ማስተማር እንደሆነ ከላይ አስቀምጦታል። እያስተማረ ከዛ ደግሞ እየሰበከ ይላል። ከዛ ደግሞ እየፈወሰ እና ኢየሱስ እነዚህን እያደረገ በምድር ይዞር ነበር። ይሄኛው በምድር ያለው የተቀባበት የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል ያለውን አገልግሎት ያከናወነበት ነው። ከዛ በኋላ ደግሞ ሁለተኛውን ምዕራፍ ስናየው ደግሞ ስለኛ የተሰቀለበት ሞተ ይላል። ከእንደገና ደግሞ ተቀበረም ይላል። እሱም አካል ነው። ከእንደገና ደግሞ በሶስተኛ ቀን ከሙታን ተለይቶ ተነሳ ይላል። ከዛ ደግሞ እንዳረገና በአባቱ ቀኝ ተቀመጠ ይላል። ሁለተኛውን step ምዕራፉን ስናየው ለእኛ ሲል መሰቀል፣ መሞት፣ መቀበር፣ መነሳት እስከ መቀመጥ ድረስ። ከዛ በኋላ ደግሞ ከተቀመጠ በኋላ ደግሞ ሌሎች አገልግሎት አሁን እንመጣበታለን ወዳልከው ሀሳብ እንመጣለን። ግን እንደው ይሄ ምንድን ነበረ የሚያከናውነው ስራ ካልን የኢየሱስ ክርስቶስ በ3 ዓመት ተኩሏን ያገለገለበት 30 ዓመቱ ላይ ነው አገልግሎት የጀመረው። 3 ዓመት ተኩሏን ሲያገለግል ማስተማር፣ መስበክና በሕዝብ ያለውን ሕመምና ደዌ ሁሉ መፈወስ ነበረ እና በስብከት ውስጥ ግን ያው የእግዚአብሔር መንግስትን ቀርባለች እያለ ስለ እግዚአብሔር መንግስት ነው፣ በቃ በመካከላችሁ ናት፣ ዮሐንስ ቀርባለች እያለ ይመሰክር ነበር። ኢየሱስ ደግሞ ይኸው የእግዚአብሔር መንግስት በመካከላችሁ ናት እያለ የመንግስቱን ወንጌል ያበስር ነበር። የክርስቶስ ኢየሱስ ስራን ይሄ ነው። ምንድን ነው ግን እንደው ነጥቡን በሶስት እንድናየው ያሰብኩት በምድር ላይ እነዚህ ሶስት መስበክ፣ ማስተማር፣ መፈወስ ሲሆን ከዛ ደግሞ ሁለተኛው ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ከዛ ደግሞ ከተቀመጠ በኋላ ደግሞ still አሁንም ይሰራል። ሁለት ነገሮች እንዳሉት ያሳይ። አንደኛ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ከኛ ጋር ፈውስን አብሮ እንደሚሰራ ቃሉንም በምልክትና በድንቅ እንደሚያጸና ያሳያል። ከእንደገና ደግሞ በአብ ፊት ሆኖ ስለኛ እንመጣበታለን፣ ስለ ጠበቃ እንደሆነ እንደሚማልድ ሌሎችም ስራዎች አሁን እያከናወነ እንዳለ ያሳያልና ምን ያደርግ ነበር እንደው ባጭሩ ላልከኝ ኢየሱስ ክርስቶስ ለሰው ልጆች ለህይወት መጣ፣ ለዚህ purpose መጣው የሚለውን ማወቅ አለብን። የመጣበትን ዓላማ ስናገኘው። ስለዚህ አሁን የመጣበትን እኮ ስለማያውቁ ነው በዛ ዘመን ያሉት የተላለፉት። ኢየሱስ በ time appointed time ነበረ፣ ጊዜውን ጠብቆ ነበር የመጣው። ግን የመጣበትን ዓላማ ስላላወቁት ከመተላለፍ ሆኖ ነበር እና ብዙዎቹ አላመኑበትም። ግማሹ ወደፊት ሲመጣ ይነግረናል ይላሉ። ግን እሱ በመካከል ተገልጦ ስራውን ግን ይሰራ ነበር።
በጣም በጣም ደስ የሚል ነገር ነው ያነሳኸውና በተለይ በኢሳያስ 53 ላይ የእግዚአብሔርን ፈቃድ በሱ ተከናወነ። እግዚአብሔር የላከው ስራ እንዳለ ልክ ቅድም እንዳልነው የሰጠኝን ስራ እግዚአብሔር የሰጠው ስራ አለ እና የመጀመሪያ አንተ እንዳልከው በትምህርት፣ በስብከት፣ በመፈወስ፣ ነፃ በማውጣት የሰራው ስራ የእግዚአብሔርን ፍቃድ የእግዚአብሔርን ፍላጎት ያሳይ ነበር። የእግዚአብሔር ፍላጎት ምን እንደሆነ፣ ምክንያቱም ሰው ከመውደቁ የተነሳ ስለወደቀ ሰው የእግዚአብሔርን ራሱ አያውቀው ነበር እና እንደውም ዮሐንስ ሲተርክለት ምናለ እግዚአብሔር ያየው አንድስ እንኳን የለም በአባቱ ቀኝ ያለው አንድ ልጁ ግን ተረከው ይላል። ሊተርክ ነው የመጣው እና በመጀመሪያ እሱ ነው። ከዛ በኋላ ደግሞ የቤዛነቱን ስራ ይዞ መጥቷል። እና እስቲ ያዕቆብ እዚህ ላይ ብንጨምረው ካለ የቤዛነቱ ስራ በጣም ጠንካራ ነው። ምክንያቱም ሰው የእግዚአብሔርን ሐሳብ የእግዚአብሔርን ፍላጎት ቁልጭ አድርጎ ካሳየ በኋላ የእናንተ እግዚአብሔር የምትሉት የእግዚአብሔር ፍላጎት እናንተ እንደምታስቡት ሳይሆን ይሄ ነው ብሎ በትምህርቱ፣ በስብከቱ፣ በስራው ሲፈውስ የእግዚአብሔር ፍላጎት ጤንነት ነው አይደለ? በትምህርቱ የእግዚአብሔር ፍላጎት ይሄ ነው፣ የእግዚአብሔር መንግስት ነው። በስብከቱ የመሳሰሉትን እያደረገ በተግባር ደግሞ ሰርቷልና እዚህ ላይ እስቲ ብትጨምር ያዕቆብ።
አይ በጣም ደስ የሚል ነገር ነው። መጽሐፍም ስለ ኢየሱስ ክርስቶስ ይናገራል፣ ኃጢአታቸውን ይሸከማል ይላል። በተለይ ኢሳይያስ 53 ላይ እና በምድር ላይ የመጣበት ትልቁ አንዱ purpose ያው redemption ነው፣ ሰዎችን ለመዋጀት። ፓስተር ቴዲ አስቀምጦታል። ሰዎች በኃጢአት ያጡትን ያንን ዘላለማዊ የሆነውን ያንን ሕይወት ለመስጠት ነው እና ራሱ ኢየሱስ ክርስቶስ የተናገራቸው ነገሮች አሉ። ስለ ሰው ልጆች ሁሉ እንዴት መከራን ሊቀበልና ከዛ በኋላ እንዴት ወደ ክብር ሊያመጣቸው እንደመጣ ማቴዎስ 16 ላይ ከዚያን ቀን ጀምሮ ይላል ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከዛ ከሽማግሌዎች እና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። አንዱ የመጣበት purpose ያው የሰው ልጆችን ኃጢአት ሲሸከም ኃጢአትም የሚያመጣውን ውጤት ወይም ኃጢአት የሚያስከትለውን ቅጣት ያንንም ጭምር ነው እና ይሄ ለዚህ purpose እንደመጣ ይነግራቸው ነበረ። ከዛ በኋላ ደግሞ ሉቃስ 24 ላይ ደግሞ ክርስቶስ ከተገረፈ፣ መከራን ከተቀበለ፣ በመስቀል ከተሰቀለ፣ ከሞተና ከተነሳ በኋላ የተከናወነውን ነገር ራሱ ሲነግራቸው ሉቃስ 24:44 ላይ እንደዚህ ይላቸዋል። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም፣ የብሉይ ኪዳንን መጽሐፍት አይሁድ በሶስት ይከፍሉታል እና ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በፊት እንደዚህ ይሆናል፣ ተላልፎ ይሰጣል ይላቸው ነበር። ከትንሣኤው ደግሞ በኋላ ተመልሶ ሲያገኛቸው ያልኳችሁ ይሄ ነበር አላቸው ነበር አላቸው። ከዛ በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህ አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል። ከዛ በስሙ ንስሐና የኃጢአት ስርየት በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ይላል። ስለዚህ ንስሐ፣ እውነተኛ ንስሐና የኃጢአት ስርየት በክርስቶስ ኢየሱስ ሞትና ትንሣኤ ወይም ደግሞ በተቀበለው መከራ የተገኘ እንደሆነ፣ የኃጢአት ስርየትና ንስሐ ከክርስቶስ ኢየሱስ ውጪ በሌላ በማንም ሊገኝ እንደማይችል ያንን ነገር ኢየሱስ ይነግራቸዋልና የመጣበት ትልቁ purpose ይሄ ነው። እንዲያውም እስከ ዮሐንስ ድረስ ነበር ይላል ስለ ሕጉና ስለ ነቢያቱ፣ ስለ ነቢያት አገልግሎትም ስለ office ኡ ሳይሆን በብሉይ ኪዳን ስለነበሩት ያነሳና ዮሐንስን እንደ መጨረሻ ያደርገዋል። ከዛ ከዮሐንስ በኋላ ቀጥታ የመጣው ክርስቶስ ኢየሱስ ነው። ስለዚህ ሕጉ ስለ ክርስቶስ ሲናገር ነበር። የነቢያትም ትንቢት እንዲህ ታች ታች የሆነ ነገር የለውም። የነቢያት ትንቢት ስለሚመጣው ስለ መሲሁ ስለ ኢየሱስ ክርስቶስ ነበረ። አሁን ግን አለ ክርስቶስ የነቢያቱም የሕጉም ፍጻሜ ሆኗል አለ። ሁለቱ አገልግሎቶች ያስፈለጉት ክርስቶስ ወደዚህ ምድር እንደሚመጣና በእርሱ የሚሰራው ስራ ምን እንደሆነ ለማመልከት ነው። ራሱም ኢየሱስ ስለሚቀበለው መከራ አስቀድሞ ይነግራቸው። እንዲያውም ጴጥሮስ አይሆንብህ ብሎ ነበር እና ጴጥሮስ የሚገርም ነው። ወደ ኋላ ሄድ አንተ ሰይጣን አለው። የሰውን እንጂ እግዚአብሔርን አታስብም እና የሚያስበውን ነገር ነው እንትን ያለው እና መጨረሻ ላይ ግን ኢየሱስ ይሄን ሁሉ ነገር እንዴት አልፎ እንደሄደ፣ ከዛ በኋላ መከራ እንደተቀበለና ሲመለስ ደግሞ ለደቀ መዛሙርቱ ያልኳችሁ አለ ይሄንን ነው አለ። እና የቆሮንጦስንም መልእክት ስናይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎትን ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም፣ በእኛም የማስታረቅን ቃል አኖረ ይላል። እና ትልቁ ሰውን ከእግዚአብሔር የማስታረቅ ስራ የሰራው ክርስቶስ ነው። ትምህርቱ ደግሞ በእኛ ውስጥ ነው ያለው። ቃሉ ራሱ የማስታረቅ ለዚህ ነው ዕብራውያን ምዕራፍ 1 ላይ ሲናገር እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ይላል በክርስቶስ ደም በራሱ ራሱን መስዋዕት አድርጎ አቅርቦ ኃጢአታችንን ካነጻ በኋላ ይላል በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ ትልቁ ነገር ክርስቶስ ወደ ምድር የመጣበት ዓላማ ይሄ ነው። ሌላውን ደግሞ በኋላ
በጣም powerful ነው። በተለይ በነቢያትና በመዝሙራት ስለሱ የተነገረውን ይፈጽም ዘንድ መጣ የሚለው በጣም በጣም powerful ነው። እስቲ ፓስተር ቴዲ እዚህ ላይ ምናልባት እኛ ምን አገኘን ታዲያ በሱ ስራ ምን ሰራ? ደስ የሚለው ነገር ደግሞ ፈጽሜ የሚለው ነገር አለ። የቀረ ነገር የለም እና የእግዚአብሔር የሰጠኝን ስራ ፈጽሞ የረሳው ነገር የለም። እና ለኛ ምንድነው ለኛ የተረፈው? ሰርቶ ነው ሄደውና እግዚአብሔርን ብቻ አስደሰተ፣ እኛስ ምን አተረፈ ነውና እንደው ቅድም ያዕቆቤ ሲናገር ስለ እኔ የተነገረውን ልፈጽም መጣሁ ብሎ እንዴት እንደፈጸመው ምናልባት ኢሳይያስ 9 ላይ ምን ይላል? ነገር ግን ተጨንቃ ለነበረ ጨለማ አይሆንም። በመጀመሪያ ዘመን የዛብሎንን የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር ይከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል የሚል ቃል ተነግሯል። ስለሱ ነውና እንደውም ዝቅ ይልና ሕፃን ተወልዶናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ አይደል የሰላም አለቃ ተብሎ ይጠራል ይላል። እና ይሄንን accomplish ለማድረግ እንደመጣ ኢየሱስ ራሱ እንግዲህ አንዱ ነው የጠቀስኩት። ግን ምን አተረፈ እኛ ለኛ ምን ቀረልን? ምን ሆነ? እንዴትስ ሆነ የሚለውን ብትጨምርበት።
በጣም ጥሩ። እንትኑን ባነሳው ደስ ይለኛል። የምትክነት ስራው አሁን ኢየሱስ ወደዚህ ምድር ሲመጣ አንድ የመጣበት ትልቁ ነገር ሰውን ወክሎ ነው የመጣው አይደለ? ሰው ሆኖ ሲመጣ እሱ የእኛን ቦታ ሲይዝ እኛም የእሱን ቦታ እንድንይዝ ነው። Substitution የሚባለው አንዳንዴ ኃጢአታችንን ወሰደ እንልና ምን እንደተከናወነልን ግን ካላወቅነው ኢየሱስ ሞቴን ሞቶልናል እንላለን። አዎ ልክ ነው። ግን ሲሞት ምን ተከናወነ? ድህነታችንን ወስዷል። ድህነቱ ሲወስድ ምን ተከናወነ? ምትክነት ማለት ሁልጊዜ ኃጢአታችንን ሲወስድ ጽድቁን ሰጥቶናል። ሁለተኛ ቆሮንቶስ 5:21 አሁን ፓስተር ያዕቆቤ ባነሳው ክፍል ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገ ይላል። ስለዚህ የእሱ ኃጢአት መሆን እኛ የእግዚአብሔር ጽድቅ እንድንሆን ነው። የጽድቅ ጥያቄ ደግሞ በምድር ላይ ትልቅ ጥያቄ ነበር። ለምን የሰው ጽድቅ የምንድን ነው? የመርገም ጨርቅ ነው። ምንም የእግዚአብሔርን ጽድቅ መስራት አልቻለም፣ የሰው መልካምነት ሁሉ። ስለዚህ የዛ ጽድቅ መልስ ሆኖ ሲመጣ ኢየሱስ ክርስቶስ ጽድቅን ሲሰጠን ግዴታ ያ ጽድቅ ለማግኘት የሚከፈለውን መክፈል ነበረበት። እሱ ደግሞ ለኃጢአታችን መሞት ነበረበት፣ ኃጢአትን deal ማድረግ ነበረበት እና በመዋጀት ስራ ውስጥ ትልቁን እንደው ይይዛል ብለን የምናምነው የምትክነቱ ስራ ነው። ሁሉ ነገር ምትክ ነው። ሲሰቀል በእኔ ቦታ ነው፣ ሲገረፍ በእኔ ቦታ ነው፣ ሲሞት ተብሎ ተጽፏል። ሲሞት በእኔ ቦታ ነው የሞተው። ሲነሳ እንኳን ስለኛ ነው። መጽሐፍ ቅዱስ እሱን ያደርጋል። ስለ እኛን ለማጽደቅ ከሞት የተነሳው ይላል እና ትንሳኤውን እንኳን ከኛ ጋር ነው የሚያያይዘው እንጂ ሞትን ድል አድርጎ ኢየሱስ ተነሳ ብቻ አይደለም። ሲነሳ አብረን መነሳታችንን እያንዳንዱ ነገር ከኛ ጋር ሲቀመጥም እንኳን እኛ አብረን በአብ ቀኝ እንድንቀመጥ ነው እና የኢየሱስ ክርስቶስ የምትክነት ስራ ነው። እንደውም አንድ የእግዚአብሔር ሰው በጣም ደስ በሚል አገላለጥ የሚገልጠው substitution ን ምን ይላል? ኢየሱስ የሞተው የምትክነት ስራ ነው እንጂ ሰማዕት አይደለም ይላል። ሰማዕት ቢሆን ስለ ራሱ አሁን ሰው ስለ ወንጌል ሲሞት ሰማዕት እንለዋለን። ስለ ወንጌል ስለዛ እንደነ እስጢፋኖስ አይነቱን ማለት ነው። ኢየሱስ ግን ሰማዕት ያልሆነበት ምክንያት ምንድን ነው? የሞተው ስለኛ መሆኑን የእኛን የምትክነት ስራ ነው የሰራው እና ምትክ ሆነ ማለት ስለ ራሱ አይደለም። በቃ እያንዳንዱ የሆናቸው ነገር ስለኛ ነው። ስለዚህ apostle እንዳነሳኸው እኛ ታዲያ ምን አተረፍን ከተባለ ጽድቅን አገኘን። እንደው ብደረድራቸው በሞቱ ሕይወትን አገኘን። አንድም ልጨምር፣ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና። ሌላውን ከማንሳቴ በፊት ቸር ስጦታን ባነሳ የእግዚአብሔር ቸር ስጦታ፣ ቸር ስጦታ እንግዲህ ማለት እንግዲህ የእሱን goodness የእግዚአብሔር መልካምነት ያየንበት ነው። እግዚአብሔር መልካምነቱን ሲያደርግ ምንድን ነው ያደረገው? አሁን የጌታን መልካምነት እኛ በምን ቀመስነው? እግዚአብሔር መልካም ነው አይደለ? መልካምነቱን እንዴት ቀመስ? ክርስቶስ ኢየሱስ ደግሞ የእግዚአብሔርን መልካምነት ይዞ ነው የመጣው።
እግዚአብሔርን ያየው አንድስ እንኳን የለም፣ ግን አንድ ልጁ በእቅፉ ያለው እሱ ተረከው። ሲተርከው የእግዚአብሔር መልካምነት ነው ያሳየን። ያ የእግዚአብሔር መልካምነት የእግዚአብሔር ቸር ስጦታ ምንድን ነው ካልን ቸር ስጦታ አውቃችኋልና ይልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ለእኔ ድሃ ሲሆን ፊልጵስዩስ ላይ ያቺ ምዕራፍ 2 ላይ የመጨረሻውን ዋጋ ሲከፍል ከሞትም አይደለም ለመስቀል ሞት እንኳን የታዘዘ ሲሆን በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ራሱን ባዶ በቃ ባዶ ከእግዚአብሔር ጋር ትክክል ሆኖ ሳለ ግን ራሱን ባዶ ያደረገበት ምክንያት እኛ ምንድን ነው ይላል በእርሱ ባዶነት ወይም በእርሱ ድህነት ሀብታም ሆኖ ሁሉ ባለጠጋ ሆኖ ግን እኛ በእርሱ ድህነት ባለጠጎች እንሆን ዘንድ ስለኛ ድሃ ሆነ። ስለዚህ ኢየሱስ ክርስቶስ ያን ድሃ ሲሆን እኛ ምን እናገኛለን? በእርሱ ባለጠጎች ተደረግን። ገና ሀብት እናገኛለን፣ ባለጠግነት እናገኛለን ተደርገን የጀመርነው። አሁን የንጉስ ልጅ ተደርጎ ነው አይደል የሚጀምረው እንጂ ሰርቼ ለፍቼ እንዲህ ብሎ አይደለም። የንጉስ ልጅ ልክ እንደዛ እንደውም አንድ በ8 ዓመቱ ሁሉ የነገሰ ለነገስት ላይ እና ንጉስ አድርገውታል። በምኑ ነገሰ? በጥበቡ ነው? በፖለቲካ እውቀቱ ነው? በሀገር ማስተዳደር በምንም አይደል። በ8 ዓመቱ ግን ልጅ ስለሆነ ብቻ የንጉስ ልጅ ስለሆነ ብቻ ያ ክብር ተገብቶታል። እና ኢየሱስ ክርስቶስ ለኛ ይሄንን ዋጋ ሲከፍል ባለጠግን ትሆናላችሁ ሳይሆን ሆነን፣ ጻድቅ ትጸድቃላችሁ ሳይሆን ጸድቀን፣ ገና ህይወትን ታገኛላችሁ ሳይሆን ህይወት አላችሁ ብሎ በሱ የተከፈለው ዋጋ ለኛ መጥቷል የሚለው የ substitution ኑ ትልቅ ነው ብዬ አስባለሁ። Apostle
ሰፊ ነገር ነው። አሁን እኛ ርዕሳችን የአሁኑን የኢየሱስ ክርስቶስ አገልግሎት ለማጉላት ከማለት አንጻር እንጂ በጣም ሰፊ ነው። አሁንም የተነሳው ነገር ይገርማል። በተለይ ይሄ የ substitution ስራ የ redemption ኑ ስራ ለኛ የተደረገ ነው። እንደውም የዘላለም ቤዛነትን አግኝተው ይላል እና ደግሞ ሊቤዠን አይመጣም። ደግሞ እነዚህ አሁን ቅድም ፓስተር ቴዲ የዘረዘራቸውን ነገሮች ተመልሶ ቆይ ልስጣችሁ ብሎ አይመለስም። ሰርቶ እንደጨረሰ እግዚአብሔርም እንደተቀበለው በሰማይም እንደተቀመጠ አጉልተን ማየት አለብን። እንደው ፓስተር ያዕቆቤ እዚህ ላይ የምትለውን በልና በተለይ እንዴት እንቀበል፣ ሰው እንዴት አድርጎ ሊቀበለው ይችላል፣ በምን መንገድ የራሱ ያደርገው የሚለውን ብንነካው
ደስ ይላል። በጣም ቆንጆ ነገር ነው ፓስተር ቴዲ የሚያስቀምጠው። ያው በክርስቶስ ያገኘነው ነገር በጣም ብዙ ነው። ፊልጵስዩስ 2 ላይ መጀመሪያ የሰውን ስፍራ ነው ወይም የኃጢአተኛን ስፍራ ነው የያዘው፣ የኃጢአተኛን ቦታ። ከዛ በኋላ የመስቀል ሞት ሲል meaning አለው። በእንጨት የሚሰቀል ሁሉ የተረገመ ነው። በሰዎች ላይ ያለውን እርግማን ለመውሰድ ነው በመስቀል ላይ የሞተው እንጂ ብዙ አይነት አሟሟት አለ። መስቀልን ነው መጽሐፍም ያንን ነው የሚናገረውና ስለ ሰው ልጆች ሁሉ እንዴት ሞትን ይቀምስ ዘንድ ይላል ዕብራውያን ላይ እና ኃጢአት ሰውን እስከምን ድረስ ይዞት ሄዷል የሚለውን እና ኃጢአት ሰውን ያስከፈለውን እያንዳንዱን ዋጋ ክርስቶስ በምድር ላይ ወጥቶ ተቀብሏል። ከዛ በኋላ ደግሞ ክርስቶስ ደግሞ በትንሳኤው ያገኘውን ከፍታ በሙሉ ለአማኞች ሰጥቷል። ለምሳሌ አንደኛ ቆሮንቶስ ላይ በክርስቶስ ኢየሱስ ስላመናችሁ ይላል። አሁን ብልጽግና የልፋት የስራ የሩጫ ውጤት አይደለም እና በክርስቶስ ኢየሱስ ስላመናችሁ ይልና በተሰጣችሁ በእግዚአብሔር ጸጋ ምክንያት ይላል። እንደ reason አድርጎ የሚያስቀምጠው በማመናችን የተቀበልነው የእግዚአብሔር ጸጋ የእግዚአብሔር ችሎታ ነው። ጸጋ ራሱ የእግዚአብሔር ብቃት በሰዎች ሕይወት ውስጥ ማለት ነው። አንዱ ትርጉም በእግዚአብሔር ጸጋ ምክንያት ይልና በነገር ሁሉ ባለጠጎች እንድትሆኑ ተደርጋችኋል ይላል። ቀስ እያላችሁ እየሰለጠናችሁ እየተማራችሁ through process ምናምን አይደለም፣ መደረግ ነው የሚለው። በቃ ራሳችንን ፓስተር ቴዲ እንዳለው ተደርገን ነው ያገኘነውና በጣም በጣም ትልቅ ነገር ነው። ሌላው ይሄ የኃጢአት ስርየትን ወይም የኃጢአትን ይቅርታን ስናገኝ ከእግዚአብሔር ጋር እርቅን ያደረግነው መጽሐፍ ኤፌሶን 2ን ማየት ይቻላል። ያንን አይሁድንና አህዛብን እንዴት እንዳዋሃደ ያንን የጠብ ግድግዳ በስጋ ያፈረሰ ይላል በመስዋዕቱ። ከዛ እንዴት አንድን አዲስን ሰው እንደሰራ ያን የሰራውን አዲስን ሰው ደግሞ ወስዶ እንዴት ከእግዚአብሔር ጋር እንዳስታረቀ። አሁን ከእግዚአብሔር ጋር ሰላም የተቆጣ አባትና የሆነ ፈርቶ ጥግ የያዘ ልጅ የሚባል የለም። እንዲያውም አንድ አካል ሆነናል ይላል። እኔ አንድ አካል በጣም እንትኑ በጣም ኃይለኛ ነው። ስለዚህ እነዚህን ነገሮች ይዘረዝራል። ፓስተር ቴዲም ስለ substitution ሲያነሳ ነበር። ኢየሱስ ክርስቶስ ኃጢአታችንን እንደወሰደ ካመንን እኛ ደግሞ በእምነት የእርሱን ጽድቅ እንደተቀበልን ማመን አለብን። Completely ወስዶታል። እኛም ደግሞ የእሱን ጽድቅ ሙሉ ለሙሉ ወስደናል። ይሄንን እንዴት ነው ይሄንን ሰው የሚቀበለው? በእምነት።
በቃ የሚጠይቀው ነገር ምንድነው? እምነት። እምነታችንን ደግሞ የምንመሰርተው በሰማነው ነገር ላይ ነው። ኢሳይያስ 53 ላይ ሲናገር እኮ የሰማነውን ነገር ማን አምኗል አለ። ከዛ ባለማመናቸው ነው የእግዚአብሔር ክንድ ለማን ተገልጧል ይላል። ላመኑ የእግዚአብሔር ክንድ ተገልጦላቸዋል። ያላመነ ግን በቃ አላመነም ነው። እዚህ ነው በስብከት ሞኝነት የሚያምኑትን ሊያድን አለ የእግዚአብሔር በቃ በጎ ፈቃዱ ይሄ ነው አለ። እና እምነት ነው የሚፈልገው። እምነታችን ደግሞ ሁልጊዜ ከእግዚአብሔር በምንሰማው እውነት ላይ የተመሰረተ ነው። ጳውሎስ እኮ ሲናገር የመዳናችሁን ወንጌል ሰምታችሁ ይላል። መስማት ትልቅ ኃይል ነው። የመዳናችሁን ወንጌል ሰምታችሁ ይላል። ከዛ በኋላ እንዴት በመንፈስ ቅዱስ እንደታተመ እነዚህን ነገሮች ይዘረዝራልና እምነት ነው የሚጠይቀው። እምነት ደግሞ በመስማት ነው፣ በሌላ በምንም ነገር አይገኝም። አንድ Bible ላይ ያለ ሰው ያለ እምነትን ጨምርልን ያለው የሆነ እንዲህ ተዝቆም የሚደፋ ነገር አይደለም። ሰው ሁልጊዜ ከ word ጋር fellowship ሲያደርግ faith ኡ ነው build እየተደረገ እየተገነባ የሚካሄደውና ትልቅ የሚጠይቀው ነገር እምነት ነው። አሁን ሰዎች ያነሳሉ ሁሉ በአዳም እንደወደቀ የሚባለውን ሁሉ ሰው ያምናል። ቅድም ፓስተር ቴዲ ያው ግማሽ እውነት ነው። በቃ አዳም ጣለን፣ አንከባለለን፣ አፈረጠን፣ እንዲያደረገን። ግን ሌላኛው ደግሞ አዳም አለ። ሁሉ በአዳም በክርስቶስ ደግሞ ሕያዋን ይሆናሉ የሚል አለ። ስለዚህ አለ በዛኛው በመጀመሪያው አዳምም የመጣው አለ፣ በሁለተኛውም የመጣው አለ። ስለዚህ ምን ይፈልጋል? Faith።
በጣም ደስ ይላል። ፓስተር ቴዲ እዚህ ላይ ትጨምራለህ እና ይሄ እምነት የሚለው ነገር ቅድም በማመናችሁ አይደለም የሚለው። ስለዚህ በመስማት ከዛ በማመን የምንሰማው ምንድነው? አሁን የተነገረውን ነገር መስማት አለ ማወቅ አለብን። ያወቅነው ስናምን ነው የኛ የሚሆነው የሚለው በጣም ደስ ይላል። ጸጋው በእምነት አድኗቸው ይህም የእግዚአብሔር ስጦታ ነው ይላል። ደህንነቱ እኮ ነው ስጦታ፣ ግን ደህንነቱ ይሄ የተሰራው ስራ redemption ኑ እሱ ግን የኛ እንዲሆን በእምነት። ፓስተር ቴዲ እስቲ።
እኔም እምነትን ላጠናክረው። በጣም እምነት በጣም የእግዚአብሔር ጸጋን ያለ እምነት መቀበል አትችልም። አሁን አንዳንዴ ምን ያለው apostle ሰዎች balance ማድረግ የሚከብዳቸው part አይደለ? ስለ ደህንነት ስለ መዳናችን ቢሆን balance ሊሆን አሁን የእኛን ተግባርና እግዚአብሔር የሰጠውን ተግባር የእግዚአብሔር ድርሻና የሰው ድርሻ ብዙ ጊዜ ያው ማዋሃድ ስለሚከብድ ጎራ ሁሉ እስኪከፈል ድረስ አንዱ በዚህኛው ጎራ እግዚአብሔር ነው የሰራልን፣ አንዱ ደግሞ እኛ ማድረግ አለብን የሚል ሲከፋፈል ታያለ። ግን ትልቁን balance የሚሰራልን አሁን አንተ ያነሳኸው ጥቅስ ነው። ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ጸጋው ግን በምን አለ? በእምነት አለ፣ through faith ነው። ሁለቱን ነው balance ማድረግ ካስፈለገ የእግዚአብሔርን ጸጋ የተቀበልነውን ነገር የተሰጠንን ነገር ሁሉ የምንቀበለው እምነት በሚባል ነው እና ክርስቶስ ያደረገውን ነገር በሌላ ነገር አታገኘው። Already ያለፈ ነገር ነው። Already እኮ past tense ነው አይደለ? ኢየሱስ ክርስቶስ ይሄንን በመስቀል የዛሬ 2000 ዓመት ገደማ ይሄንን ነገር አድርጓል፣ ተከናውኗል ካለ ያ የተከናወነውን past ነገር ዛሬ ላይ አሁን በአንተ ሕይወት ሆኗል የሚል እምነት ብቻ ነው። እምነት የአሁን ጊዜ ነው አይደለ? እምነት የአሁን ጊዜ። ስለዚህ እምነት ይልና ዕብራውያን 11 ላይ ተስፋ የምናደርገውን ነገር የሚያስረግጥ የማናየውን ነገር ደግሞ የሚያስረዳ ነው ይላል እና ለሽማግሌዎችም የተመሰከረላቸው በዚህ ነው ይላል። ስለዚህ የሚታዩት ሁሉ ከሚታዩት እንዳልሆነ በእምነት እናስተውላለን። ይሄ የተከናወነው ክንውኖች ሁሉ የተሰሩት spiritual ስራዎች ሁሉ አይታዩም። በምድር በዛ ዘመን የነበሩ እኮ የሚያዩት መሞቱ፣ መሰቀሉ፣ ኢየሱስ ተነሳ የሚሉት ነው። የ redemption ኑን power ደግሞ ጳውሎስ መጥቶ ሲተርከው በሞቱስ ምን እንደተከናወነ ሲተርክ ለካ ለሰው ልጆች የተሰራው ስራ እዛ ጋ ነው ማለት ነው አይደለ? ምናልባት በዛ ዘመን በቃ ኢየሱስ ተነሳ ለብቻው የተነሳ ነው የሚመስላቸው፣ ግን እኛን ይዞ የተነሳው ስራ የመገለጥ ይፈልጋል። ያን መገለጥ ደግሞ by faith ብቻ ነው የምታከናውነው ለማለት apostle።
በጣም በጣም powerful ነው። እንግዲህ ሳምንት እንቀጥላለን። እንግዲህ ኢየሱስ ክርስቶስ ስራውን ሰርቶ ካጠናቀቀ አሁን ደግሞ ምን ስራ አለው? የአሁናዊ የክርስቶስን አገልግሎት ወይም ስራ በሚቀጥለው ሳምንት እዚህ ላይ ተመስርተን እንቀጥላለን። ተከታታዮቻችን እንግዲህ አሁናዊ የክርስቶስ ስራ የሚለውን ወይም አገልግሎት የሚለውን ውይይት የመጀመሪያውን ክፍል በዚህ እናጠናቅቃለን። ጥያቄ አስተያየት ካላችሁ በስር በምታገኙ ስልክ ቁጥር ታገኙናላችሁ። እንወዳችኋለን። ሻሎም።